ከረሜላም ታሪኮች። የአስክሬን ምርመራ ክፍል ለ46 ዓመታት ያገለገሉት አቶ መቻል ወልደ ሚካኤል ያለፉበትን ታሪክ ተካፈሉልን። በየዕለቱ አስክሬን ማጠብ፣ መቅደድና መገነዝ የእናንተ ስራ ቢሆን ምን ስሜት ይፈጥርባችሁ ይሆን? መልሱን ለእናንተ ተውኩ።
እንደጋኝ ከሰባት ቤት የጉራጌ አንደኛው ሲሆን ከአዲስ አበባ 500 ኪሎ ሜትር ያህል ይርቃል። የጉራጌ ክልል የመጨረሻው ጠርዝ መዳረሻም ነው። ጥንት ኮንተም ተብሎ የሚጠራው የአሁኑ የሀዲያ ክልልም ያዋስነዋል። አብዛኛው የእንደጋኝ ነዋሪ የጉራግኛና የሀዲያኛ ቋንቋ ተናጋሪ ነው። በልጅነቴ በዛ ለምለምና የተዋበ ስፍራም እረኛም ነበሩ። ልክ በ10 ዓመቴ ከአባቴ ተደብቄ አዲስ አበባ ወደ ነበረችው እናቴ ዘንድ ሄድኩኝ። እናቴ ያኔ ሚስማር ፋብሪካ ውስጥ ሰራተኛ ነበረች። ወዲያውኑ የሊስትሮ ዕቃ ገዝቼ ጫማ መጥረጌን ስራዬ አደረግኩኝ። በስራዬ ብዙ ደንበኞችን በአጭር ጊዜ ውስጥም ማፍራት ችዬ ነበር። በየዕለቱ ጫማ ለማስጠረግ ከሚመጡ ደንበኞች መካከል የሚሳሳልኝና ስለ እኔ መጠየቅ የማይቦዝነው ጣሊያናዊ ደንበኛም ነበረኝ። ዶክተር ኩሩንቺኒ ይባላል። በጊዜው በዳግማዊ ምኒልክ የሆስፒታል ታዋቂ የአስክሬን ምርመራም ሐኪም ነበሩ። ከጫማ ጠራጊነት የተሻለ ስራ ብታገኝ ትሰራለህ የሚል የተለመደ ጥያቄ የነበረው፣ የእኔም መልስ አንድ ነበር፣ አዎ። አንድ ቀን ሳላስበው ከግንቡ አሻግሮ ወደ ግቢው እንድዘልቅ አደረገኝ። በመጀመሪያው የተሰጠኝ ስራ በግቢው ውስጥ ያሉትን ቆሻሻዎች ማጽዳት ነበር። በቆሻሻ ማንሳትና በተላላኪነት ጥቂት ዓመታት ከሰራው በኋላ አቶ አረሩ ለተባሉ የአስክሬን ምርመራ ሰራተኛ ረዳት እንደሆን ተደረግኩም። ብዙም ሳልቆይ ቱሉ ኡርጋ የተባሉ በእድሜም በአቅምም የሚበልጡኝ ሌላ ሰራተኛ በረዳትነት ሲቀጠር እኔ ወደ አስታማሚነት ተዘዋወርኩኝ። የአስክሬን ምርመራ ስራ አቶ አረሩን በሞት ሲቀማን ለቱሉ ስራው እየከበደበት መጣም። ዳግም በረዳትነት ወደ ስራው እንድመለስ ተነገረኝ። ያለማቋረጥ በኮንትራት ሰራተኝነት ለ10 ዓመታት ያህል አገለገልኩኝ። በቋሚነት በዚህም ስራ ላይ ለመቀጠር ፍላጎት አደረብኝ። በዚህም መሰረት ለበላይ አካላቶች እንድቀጠር በቋሚነት ጥያቄ አቀረብኩኝ። ወዲያውኑ የ3 ወር ደሞዝና የ4 ዓመት የልብስ አሁኑኑ እንዲሰጠው ብለው ወሰኑልኝ። የቋሚነት ሰራተኝነትን ጉዳይንም በዚሁ እልባት አገኘው። ደሞዙም ከኑሮ ውድነት ጋር ካለመጣጣም በበለጠ ግን የአስክሬን መርማሪነት ስራ ብዙ መራር ሁኔታዎች አሉበት። ላለፉት 46 ዓመታት ለዳግማዊ ምኒልክ ሆስፒታል የአስክሬን ምርመራ ክፍል ጋር አብሬም አርጅቻለሁ። ኢትዮጵያ ውስጥ አደጋ የደረሰበት የትኛውም አስክሬን በእጄ ታጥቦ ተቀዷል፣ ዳግምም ተሰፍቷል። ሕፃናት፣ ወጣቶችና አረጋውያን የሚዘገነን አደጋ ደርሶባቸው አይቻለሁ። በአብዛኛውን ጊዜም አለቅሳለሁ። አንዳንድ ጊዜ ከሐዘኔ ብዛት እንባዬ ይደርቅብኛል። አሰቃቂ የሆኑ አደጋዎች ባየው ቁጥር የበላሁትን ሳላስመልስ ወደ ስራ አልገባም። ሆዴን የሚያገላብጡ ለመዘርዘር የሚያስቸግሩ አደጋዎችን ማየት የዘወትር ልማዴ ነው። በሶስቱም መንግስታት እንደ መስራቴ የቀይ ሽብርንም በደርግ መውደቅ ማግስት የነበረውንም ሆነ በምርጫ 97 ወቅት የተከሰተውን ወገቤ እስኪበጠስ ኩላሊቴን እስከሚያመኝ እግሮቼ መታዘዝ እስኪያቅታቸው ድረስ ሰርቻለሁ። ብዙ ሰዎች ስለ አስክሬን ሊወራ ድምፃቸው ይቀንሳል። ማስፈራሪያ እንደደረሰው ሕፃን ቃላቸው አንደበታቸው ውስጥ ተወትፎ ይቀራል። አስክሬንን እንኳንስ እያገላበጡ ሊያጥቡትና ሊሰፉት ቀርቶ ስለ ስሙ ከሶስተኛው ወገን መስማት ይቀፋቸዋል። በጤናማ ሁኔታ ታሞ ሕይወቱ ያለፈውን ሰው እንዲህ ከሸሹት አደጋ የደረሰበትንማ እንዴት ያደርጉት ይሆን? የበለጠ አስፈሪ፣ የበለጠ አስደንጋጭና ዘግናኝ ለሆነው ትዕይንት ምን ምላሽ መስጠት ይቻላል? በኢትዮጵያ የክልል ከተሞች በደረሱ አደጎች ምክንያት ሕይወታቸው ያለፈ ሰዎች በሙሉ የሚመጡት ወደ ዳግማዊ ምኒልክ ሆስፒታል ነው። ኤርትራም እንኳን ከመገንጠሏ በፊት አደጋዎቿ የሚመረመሩት ከዚሁ ነበር። በኢትዮጵያ በአደጋ ምርመራ ብቸኛ በሆነው የዳግማዊ ምኒልክ ሆስፒታል በቀን በትንሹ በ15 እስከ 25 አስክሬኖች ላይ ምርመራ ይደረጋል። አንዳንድ ጊዜ በተፈጥሮ አደጋዎችና ከባድ መኪናዎች ሲደርሱ ከ50 እስከ 100 የሚደርሱ አስክሬኖች ይመጣሉ። ለዚህም ሁሉ ስራ የተመደብነው ሰራተኞች ግን ሶስት ብቻ ነን። እኔና ላለፉት 11 ዓመታት በኮንትራት ሰራተኝነት የዘለቁት ነጋሽና ሲሳይ ይህንን ችግር ተጋፍጠነዋል። ቅዳሜ በ28 ሶስተኛው ወር 2000 ላይ ምሽት ላይ በዱከም መንገድ 10 የዩኒቨርሲቲ ተማሪዎችን ጭኖ ሲጓዝ የነበረው ሚኒባስ ተገልብጦ በደረሰበት አደጋ ረዳቱ ብቻ ሲቀር ሁሉም ሕይወታቸው በአሰቃቂ ሁኔታ አልፏል። እነዚያን የመሰሉ ትንንሽ አገር ተረካቢ ልጆች እንዳልነበር ሆነው ሳያቸው መፈጠሬን ጠላሁት። የእንቦቆቅሎዎቹ መጨረሻ ይህ መሆኑ ስመለከት ሕይወት ትርጉም አልባ ሆነብኝ። እንደ ልማዴ የበላሁትን አስወጣውና አለቀስኩኝ። ይህ የዕለት ተዕለት የሕይወቴ ክፍል ነው። እንደነዚህ አይነት ከባድ አደጋዎች ሲፈጠሩ መብላት ያቅተኛል። የደከመውና የዛለውን ሰውነቴ ማጠንከር እስኪያቅተኝ እደርሳለሁ። ያለ ምግብ የተኮራመተውን አንጀቴ በደረቅ ጠጅ አቃጥየው አድራለሁ። እኛ በግል ሕይወታችን ውስጥ ቤተሰብ ያለንና በሰላማዊ መንገድ መኖር የማንችል የሚመስላቸው ብዙ ሰዎች ያጋጥሙኛል። የሟቾችን አስክሬን ለመውሰድ የሚመጡ ሰዎች ትዕግስት አጥተው ይነጫነጫሉ። አንዳንድ ጊዜ አቤቱታቸው ሲበረታም ወደ ውስጥ እንዲገቡ እናደርጋለን። በየቦታው የተደረደሩትን አስክሬኖች ሲያዩ ደንግጠው ይወጣሉ። ለማየት እንኳን የሚያስደነግጠው የእኛ የዕለት ተዕለት ሕይወታችን አቤቱታ ሊቀርብብን የሚገባም አልነበረም። ቀጥለውም ይናገራሉ። አቶ መቻል ወልደ ሚካኤል እንደ ሰው የማንቆጠርበት የአስክሬን ምርመራ እጣ ፈንታችንን ያሳስበናል ሲሉም ተናግረዋል። እዚህ ያለነው ሶስት ሰራተኞች የእረፍት ጊዜያችንን ቅዳሜና እሁድን ጨምሮም እንሰራለን። ሰው የሞተበትን ሰው ማጉላላት ለሕሊናችንም የሚመች ባለመሆኑ ይህ እረፍታችንን የምንሰዋለት ስራ በአለቆቻችን አይከበርም። ከጊዜ ወደ ጊዜ ሞራላችን እየላሸቀ ነው። የስራ ፍላጎቻችንንም የሚገድል ሁኔታም እየተፈጠረ ነው። እያየነው ያለነው ዛሬ እንኳን 17 ያህል አስክሬኖች አሉ። እነዚህን አስክሬኖቻችን ፎርማሊን ቀብቶ ሽታውን ለማጥፋት የአስክሬኑን ባለቤቶች ለፎርማሊን መክፈል አለባቸው። አብዛኞቹ ደግሞ ባለቤትና ቤተሰብ የላቸውም። የውስጥ ግድግዳዎችና ወለሉን ለማጠብ እንኳን ሺም አልተሰጠንም። ለሶስታችንም ፎጣ ከተሰጠን 7 ዓመታት አልፎታል። እኛን ማን ከሰው ይቆጥረናል ይላሉ። ባገኘነው ነገር ሁሉ ቤቱን ለማጽዳት ትልቅ ጥረት ስለምናደርግ እንጂ ማንም ሰው በዚህ ማለፍ አይችልም ነበር። ለራሳችንንም ጤና ስንልም በቀን 3 ጊዜ ቤቱን እናጥበዋለን። በቀን ውስጥ 20ም ሆነ 30 አስክሬን ቢመጣም ከጠዋቱ 12 ሰዓት ተኩል ጀምረን እስከ 8 ሰዓት የመጨረስ ግዴታ አለብን። ሶስተኛው ሰው እስከ 10 ሰዓት እንዲቆይና የሚመጣውም እንዲያስተናግድ የራሳችን መመሪያ አውጥተን እንሰራለን። የሰውን ወቀሳ ስለምንፈራም እና ሰው የሞተበት ሰው እንዳይሰቃይ ስለምንፈልግ ነው ይህንን ያደረግነው። አስክሬኖቹ ምርመራ ከተደረገላቸው በኋላ የሚቀመጡበት በፍሪጅ ውስጥ ነበር። ይህ ፍሪጅ አስክሬኑ ባለበት ለማቆየት የሚረዳ ሲሆን በሽታን የመቀነስ ሁኔታው አስተማማኝ ነበር። የዛሬ 5 ዓመታት ገደማ ፍሪጁ ተበላሸም። ለጤና ቢሮ አመልክተን ተሰራ። ወዲያው 2 ወር ባልሞላ ጊዜ ውስጥ መልሶ ተበላሸም። ከዚያ ጊዜ አንስቶ ጩኸታችንን የሚሰማኝ ሊገኝ አልተቻለም። 5,000 ብር የማይሞላ ገንዘብ አውጥቶ ለማሰራት የሚችል አካል ጠፍቶ እኛም በበሽታ ስጋት ውስጥ እንውላለን። ለነገሩ ሰራተኞች አሉበት ወይ ተብለው ቢጠየቅ መልስ ለመስጠት የሚችሉ ያሉም አይመስሉኝም። እንኳንስ ፍሪጅ ሰው መኖሩን የሚታሰብ ስላልሆነም የዛሬ 5 ዓመታት ተጨማሪ ተብሎ የተሰራው አዲስ ቤት እንኳን ተመልካችና አሳቢ በማጣት እንደተዘጋ ነው። ፖሊስ ከአጠቃላይ የሀገሪቱ ክፍል አደጋ የደረሰባቸው ከዱር ከገደል ሳይቀር አምጥቶ ለእኛ ያስረክበናል። እንደመጣም ልብሱን አውልቀን ሙሉ አስክሬኑን እናጥበዋለን። አደጋ የደረሰበትን የሰውነት ክፍል በሐኪሙና በፖሊስ የምርመራ ትዕዛዝ መሰረት ወረቀት ይዘው በቆሙ ሐኪሞች ፊት እንቀደዋለን። የጭንቅላት ከሆነ የራስ ቅሉን፣ በደረትና በጀርባ የደረሰ ጉዳት ከሆነ ከአንገት እስከ እንብርት ድረስ እንከፍታለን። የጉዳቱን መጠን አይነት ለሐኪሞቹ ካሳየን በኋላ የከፈትነውን መልሰን እንዘጋለን። ለቤተሰቦች በማያስቸግር መንገድ አጥበን ገንዘን እናዘጋጃለን። ለመጀመሪያ ጊዜ የሰውን ልጅ አካል መቅደድ ከዚያም አልፎ የውስጥ አካልን ክፍሎች ጉዳት ደርሶባቸው እንደሆነ ብሎ እያገላበጡ ማየት ለሕሊና ይከብዳል። ገና በልጅነቴ ይህንን ያደረግኩ ቀን መተኛት አቅቶኝ ነበር። ስራ መሆኑን እያመንኩ ስመጣ ግን ከሁሉ ነገር ይልቅ ሌላውን መርዳት ነው ብዬ ማሰብ ጀመርኩ። ኢትዮጵያዊ ወገኔን እንደ መርዳትም እቆጥረዋለሁ። በዚህ ስራ እኛን የሚረዱን ሐኪሞችን የኢትዮጵያውያን አይደሉም፣ የኩባ ተወላጆች ናቸው። በአቅርቦት አለመሟላት ምክንያት ብዙ ኢትዮጵያውያን እጃቸው ማስገባት አይፈልጉም። አንዳንዶች ሞት ላንተ ምንድን ነው ብለው ይጠይቁኛል። ሌሎችን እንደሚያስፈራቸው አያስፈራኝም፣ እንደሚያስደነግጣቸውም አያስደነግጠኝም። አንዴ ወደ ቁልቢ የሄዱ ሁለት መኪና ሙሉ ሰዎች እንዳለ አልቀው መጡ። በተከታታይ ለ72 ሰዓታት ያህል የምርመራ ስራም ሰራው። ያን አይነት አሰቃቂ አደጋ ላየሁት ለእኔ ሞት ምን ሊሆን ይችላል? ምንም። ለእኔ ግን ትልቅ ሞት እየሆነብኝ ያለው አስክሬኖችን ስንከባከብ እኔን የሚንከባከበኝ ማጣቴ ነው።